ብዙ ሀገሮች ይሄ ጊዜያዊ ፍላጎታቸውን ትተው ብዙ አትሂድ፣ ከራስህ መጀመር ትችላለህ። የጊዜያዊ ፍላጎትን፣ የጊዜያዊ ደስታን፣ የጊዜያዊ ጥቅምን ትተህ ነከስ አድርገህ ነው ሀገር የምትለውጠውም ቤትህን የምትለውጠው ራስህን የምትለውጠው። አገር እየተለወጠ ነው በሚለው ውስጥ በጣም ነው የምስማማው። ከዛ ውጭ ግን ኢኮኖሚው ላይ ስትለኝ ኢኮኖሚ በነገራችን ቀጥታ ተገናኝነት የሚገናኘው ከሰላም ጋር ነው። ለእኔ ለምንድን ነው ብትል ሰላም ከኔና ከአንተ ነው የሚወጣው። አንተ በራስህ ለሰላም ምንም አስተዋጽኦ፣ ሚዲያው ጠቅላላ ስለ መንግስትን ከመተቸት የዘለለ፣ ግደለው እንዳቶ ያውርደው ከማለት የዘለለ ለሰላም ምንም አስተዋጽኦ ዋጋም አይከፍልም። ሰላም መጠበቅ ያለብህ አንተ፣ እኔ እሱ ነን። ሰላማችንን ካላስጠበቅን፣ ሰላም ሀገሪቷ እንድትሆን የየራሳችንን አስተዋጽኦ ካላደረግን ኢኮኖሚ እንዴት ይረጋጋል? የውጭ እኮ ኃይል መጥቶ አላጠቃንም። እርስ በርስ እኮ ነው የተበላላ ነው። እርስ በርስ እኮ ነው የሚያበላሉን። ውጭ ቁጭ ብለው የሚያጋድሉ ቦሌ አንድ አስፓልት ጠጥተው ተዝናንተው ወልደው ከብደው ምናምን አንድ አስፓልት እያለ ከሀገር ልጆቻቸውን ቤተሰቦቻቸውን ይዘው ወጥተው በቃ ውጣና ተጋደል ይላል። ለምን ነው የምትጋደለው? አንተ ስልጣን ላይ እንድትወጣ እኔ አልሞትልህም። ከዚህ በኋላ በጠረጴዛ ዙሪያ ተነጋግረ ስልጣንን መያዝ ካለበት ትይዛለህ። ከዛ ውጭ ግን እኔ አልሞትም። ለማን ወጣቱ መሞት የለበትም።